ተይ ሀይሚ ተይ፣ ተይ ተይ ሀይሚ ተይ።
ሀይሚ የሚሉሽን ስሚ። አባትሽ ላንቺ
ያንቺ ሰላም በጣም እፈልገዋለሁ። ልጆቼ ሰላም እፈልገዋለሁ። በቃ የልጆቼ ሰላም እኔ በቃ እውነቴን ነው። በቃ የእናንተ ሰላም ነው የምፈልገው። እኔ የመከርኩሽን ያዢ። ብዙም ጊዜ እሺ ነው አይደል?
በቃ እኔ ደህና መሆን ፈልጋለሁ። ውጡ።
ደግሞ ከዛ ድረስ መጥቶ አንቺን ብሎ የሚያስጨንቅሽ አለ ብሎ
አቡ የቡርኬ ወንድም አድርሱልኝ ይሄን ቪዲዮ ቆርጣችሁ እሺ፣ እባካችሁ ለሀቡ ለቡርኬ ወንድም አድርሱልኝ። አንተ ቡታጀራ ቁጭ ብለክ እንደዚህ ካሜራ ደቅነህ ከምታወራ ሄደክ ያለውን ነገር አታግዛቸው፣ አትጋፈጥም አብረሃቸው። የምትወደው ከሆነ ወንድምክ ሀይሚ ያለችበትን ታውቃለክ። ለአንቺ ብሎ መጥቶ ትላለክ እንዴ? ለእሷ ብሎ ማን የመጣው? ሀይሚ ሁለቱን ወንዶች ከተገናኙ ከባድ ችግር ነው። እንደውም እውነታውን ልንገራችሁ፣ ከትላንት ወደ ሀይሚን ልጁ አስጨንቆ ጭፈራ ቤት ይዟት ሄዷል። ክለብ ነው ያደረው። ልጁ በጣም አደገኛ ልጅ ነው። ስናገር አሰሙም እንዴ? ከዚህ በላይ እኔ ኬትም ማስረጃ ላመጣላችሁ አልችልም። ሀቡ እኔ የልጁን ፎቶ በውስጥ ልኬ ልካለሁ አይደል? ልኬ ልካለሁ አይደል? ለምን አትሄድም አንተ አዲስ አበባ? ለምን ሄደህ አትጋፈጥም? ለምን ከጎናቸው አትሆንም? ሀይሚና ብሩኬ አልተጣሉም፣ ይታረቃሉ። ቢጣሉም ይታረቃሉ። ግን ይሄ ልጅ ከመሀላቸው ካልወጣ እንዴት ነው ሀይሚ ሰላም ሆና ጭንቅላቷ ትክክል ሆኖ ለቡርኬ ፍቅር ልሰጠው የምትችለው? በሀሳብ ትሙት፣ ሰውነቷ ይለቅ። እኔ እኮ ሀቡ በጣም ነው የምትገርመኝ። እዛ ቡታጀራ ቁጭ ብለክ ማለት ነው የቡርኬ ወንድም እዛ ቁጭ ብለክ ቡታጀራ ላይ ጋሽዬ ይሻላሉ ከአንተ፣ ቢያንስ ልጄ ነይ ተመለሺ ወደ ቡታጀራ ነይ እያሉ ነው። አንተ ግን እዛ ቁጭ ብለክ ወጣት ነክ ጎረምሳ ነክ እዛ ቁጭ ብለክ ለአንቺ ብሎ መጥቶ ለምንድን ነው ውጣ? ልጅቷ ያለችበትን ችግር ማንም ሊረዳት አልቻለም። ሁላችሁም ትፈርዱባታላችሁ። እቺ ሚስኪን ልጅ የኔ እናት የምር እኔ ትላንት በጣም ነው አንጀቴን የበላችኝ። እናንተ ግን ሁላችሁም እሷ ላይ ነው የምትፈርዱት። ለአንቺ ብሎ መጥቶ ልጁና ቡርኬ ቢገናኙ ምን እንደሚፈጠር ታውቃላችሁ? በቃ ልነግራችሁ ቃላት የለኝም። እሷ ለዛ ነው ልጁን የደበቀችው። ሀቡ እኔ ልኬልሃለሁ፣ address ክን አፈላልጌ በኢሜይል ልኬልሃለሁ፣ ሁሉንም ማስረጃ የልጁንም ሁሉ ነገር። ለምንድን ነው አንተ ሄደክ መጋፈጥ የማትችለው? ለምንድን ነው ወንድምህን የማታግዘው? አንተ እዛ ቡታጀራ ላይ ቁጭ ብለክ ሞተር ላይ ለእኔ በተፈጠረው ነገር አዝኛለሁኝ እላቺ ብሎ መጥቶ ተው እንጂ እሷ ያለችበትን ማን ተረዳት? ሀይሚ እኮ ከትላንት ወዲያ እኮ ልጁ እኮ አስገድዶ እኮ ጭፈራ ቤት፣ ልጁ ሰካራም ጠጪ ነው ነግሬያቸዋለሁ አይደለ? አስገድዷ ጭፈራ ቤት ነበረች እያለቀሰች፣ ቪዲዮ እኮ ተቀርጻለች። እስኪ post ነው የምትጠብቁት? ይ post ቪዲዮ ይ post። እያለቀሰች ጭፈራ ቤት ወንበር ላይ ቁጭ ብላ እያለቀሰች ልጁ አስገድዶ ይዟት ሄዶ ማለት ነው። ልጁ አደገኛ ነው፣ የባለስልጣን ልጅ ነው። ታውቃላችሁ፣ ዛሬ ገንዘብ የማይሰራው ነገር የለም። ለምንድን ነው እቺ ልጅ ለምንድን ነው ሁሉም ሰው ጆሮ ሰጥቶ ሊሰማት ያልፈለገው? ያለችበት ጭንቀት፣ ችግር፣ መከራዋን ማን ይረዳት? ማን ይረዳት? እኔ text ጽፌላታለሁ ከመለሰችልኝ ማለት ነው የሚጠቅማትን ሙሉ ሙሉ ገጽ ጽፌላታለሁ ለሀይሚ። ግን በቃ ሰላም እንዳልሆነች ግን በቃ ተረድቻለሁኝ፣ እኔ ተረድቻለሁኝ። ውዶች ለሀይሚ መጻፍ የምትፈልጉ፣ ለሀይሚ መልእክት ማስተላለፍ የምትፈልጉ ስልኳንም ማታውቁ እንኳን በኢሜይል ይቻላል፣ በኢሜይል ይቻላል። ከፈለጋችሁ ቪዲዮ እሰራላችኋለሁ። እንዴት በኢሜይል የምትፈልጉትን ሰው በኢሜይል እንዴት contact ማድረግ እንደምትችሉና በጽሁፍ ማለት ነው፣ በጽሁፍ እንዴት ሀሳብ መቀየር እንደምትችሉ አሳያችኋለሁ። እሺ እሱን አሳያችኋለሁ። ስለዚህ አሁን ሁላችንም ቡርኬ ተረጋጋ፣ ተረጋጋ። ሀይሚ ደግሞ አንቺም ከቻልሽ በተቻለሽ መጠን I know ያለሽበት ጭንቀት እኔ ያውቀዋለሁ። ሌላውን ሰው ታዩ። አንቺን የሚሰድቡሽን ልጆች ታያቸው። አንቺን እንትን የሚሉሽን ልጆች ታያቸው። አንቺ ያለሽበትን እኔ ያውቃለሁ ሀቢቲ፣ እኔ ያውቃለሁ። እኔ ተረድቼሻለሁ የኔ እናት። እኔ ሴት ነኝ። እኔ እንዳንቺ ስንት መከራ ስቃይ የደረሰብኝ ሴት ነኝ። ስለዚህ አይዞሽ፣ እኔ በደንብ ተረድቼሻለሁ። በደንብ ጉዳዩን አውቄዋለሁኝ። እኔ አሁን ተረጋጊ፣ ተረጋጊ። እኛ ሰዎችን አናግረናል። አዲስ አበባ ላይ ልደታ እንትን ውስጥ የሚሰራ፣ ፍርድ ቤት ውስጥ የሚሰራ ሰው አነጋግረናል። ነገሮች እንዲያዙ ልናረግልሽ አንድ ደቂቃ ነው የቀረን፣ ጠብቂን። እችን ብቻ ልጁ በቃ የተወሰነ እንኳን ቢያንስ አንቺ ላይ እንኳን የሆነ ነገር ቢደርስ ወይ ቡርኬ ላይ እንኳን የሆነ ነገር ቢደርስ ተጠያቂ ልጁ እንኳን እንዲሆን ዝም ብለን ወረቀት እንኳን እንድናስገባ እድል ስጭለኛ እና ተረጋጊ። I know ያለብሽን ጭቅር አልተረዱሽም፣ ማናቸውም ማናቸውም አልተረዱሽም። እኔ ግን በደንብ ተረድቼሻለሁ። ልጅቷ ልጁና የእሷ ቤት ሰው የሆነ ሰው ከተገናኘ ሌላ ነገር ይፈጠራል። ታውቃላችሁ፣ ሰው ይደባደባል፣ ይሆን ከባድ ነገር ሊፈጠር ይችላል። ለዛ ነው ለምን ደግሞ አትረዷት? ከቻላችሁ ከምትሰድቧት በየቲክቶኩ በየዩቱቡ ከምትሰድቧት ለእሷ ብሎ መጥቶ ብላችሁ ከምትሰድቧት ከቻላችሁ በ comment የሚያጽናና ነገር ጻፉላት። ሴት ሆናችሁ በተለይ ሴቶች ናችሁ ሙልጭ አርጋችሁ የምትሰድቧት ማለት ነው። እውነት አንዳንድ ጊዜ እውነት ሴት ሆናችሁ ሴት ላይ ራሱ ስትፈርዱ በጣም ነው የምታስጠሉት። የምሬን ነው የምላችሁ።
እና እኔ አሁን የተረዳው ልጁና የእሷ ቤተሰብ እንዲገናኝ ልጁ በጣም እንዴ ምን ሆናችሁ እናንተ? አደገኛ ሰው ሰምታችሁ አታውቁም? አደገኛ ሰው በቃ ገንዘብ ያለው ባለስልጣን ምን የሆነ ሰው በቃ ልጁ እንደዛ ነው። خلاص ተረዷት። በቃ እሷ ቤተሰቦቿን ሌላ ውስጥ መክተትና ቤተሰቦቿን በሌላ መንገድ ከእሱ ጋር ማገናኘትም ማጣላትም አትፈልግም። በቃ ተረዷት። ከቻላችሁ ይሄንን ተረዱ። ካልቻላችሁ ደግሞ እስኪ አንዳንዴ ዝም በሉ። አሁን መታችሁ እኔን የምትሰድቡኝ ትኖራላችሁ። ቡርኬ ካልፈለገችው ትተወዋ፣ እሱ እንደው ቆንጆ ነው ብዙ ሴት ያገኛል የምትሏላችሁ። ሴትማ ሞልቷል፣ ግን ልባም ሴት ኬት ይገኛል ነው የሚለው ነው ወሳኛው ነገር። ሲጀምር ልጆቹ ሳይለያዩ እንዲለያዩ የምትፈልጉ በጣም ብዙ ናችሁ። ምክንያታችሁ ምን እንደሆነ አላውቅም። ልጆቹ ሰው ሆኖ ይጣላል እንደ እኛ ቤት ውስጥ ከብዙ ከወንድሞቻችን ከእህቶቻችን አንጣላም? እንጣላለን እንዴ። ከእናት ከአባቶቻችን እኮ ማያስማማን የሚያጣላን ነገር እኮ አለ። ምን ሆናችሁ ነው እንዴ? ለምንድን ነው እንደዚህ የሌለ በቃ ካልፈለገች ትተወዋ ይተዋታ እሱ ሴት አጣ ምናምን የምትሉ ሰዎች አላችሁና እባካችሁ የሚያስጠላ ነገር አትናገሩ። የሰው ሞራል ጠብቁ። በቃ ልጅቷ ያለችበትን ጭንቀት 1% እንኳን የሚረዳ ሰው ይጥፋ። በተለይ እኔ በጣም ያናደደኝ ማለት ነው የቡርኬ ወንድም ነው። ከቻልክ ከዚህ ጭንቅ እንድታወጣት ከፈለክ እነሱን ማስማማት ከፈለክ ሂድ አዲስ አበባ ሂድ። ትራንስፖርት ከሌለክ ደግሞ እኛ አለን እና እዚህ ቡታጀራ ቁጭ ብለህ በባዶ መፎከር ጥቅም የለውም። ሂድና አንደኛ ልጆቹን አስማማቸው፣ ተደናብረዋል ልጆቹ አንድ ላይ እንዲሆኑ አድርጋቸው። አይኖ ለእሷ ብሎ እንደመጣ ግን እሷ ያለችበትን ጭንቀት ማንም አልተረዳትም። ለምን አልተናገረችም ትላላችሁ። ሌላ ችግር፣ ከባድ ችግር እንዳይፈጠር ነው። አንዱ አንዱን ይመታል፣ ከዛ ሆስፒታል ይተኛል፣ ከዛ ብዙ ችግሮች ይፈጠራሉ። ያ እንዳይሆን ነው። ታውቃላችሁ ሀይሚና ቡርኬ የአዲስ አበባ ልጆች አይደሉም፣ ከክፍለ ሀገር ነው የመጡት። ስለዚህ ያ ልጅ ደግሞ የአዲስ አበባ ተወልዶ ያደገ የባለስልጣን ልጅ የሀብታም ልጅ ነው። ስለዚህ እነሱ ቢያንስ ማን ምን እንዳለ እንኳን እዛ ጋር አያውቁም። ለምንድነው የማትረዷቸው? ለምንድነው የማትረዷቸው? እውነት አንዳንድ ሰዎች ማለት ነው ነግ በኔ በሉ፣ እሺ ነግ በኔ በሉ። በተለይ ሴቶች፣ ወንዶች እንኳን ምንም እንደዚህ እንትን ችግር የለባቸውም። በተለይ ሴቶች እና እባካችሁ ከድርጊታችሁ ተቆጠቡ። አስነዋሪ ነገር ነው እየሰራችሁ ያላችሁ። እና በመጨረሻም ይሄንን ቆርጣችሁ ቆራርጣችሁ ለሀይሚ ያድርሱልኝ። ሀይሚዬ አዲስ አበባ ካልተመቸሽ ሂጂ ወደ ቡታጀራ የተወሰነ ጊዜ ለደህንነትሽም ለአንቺም እረፍት ታደርጊያለሽ። እንደውም ብልጥ ከሆንሽ ቡታጀራ ሂጂና ደውይለት ለቡርኬ እና ይምጣ። እዛ የተወሰነ ጊዜ እዛ ሆናችሁ ቪዲዮ እየሰራችሁ በሰላማችሁ ልቀቁልን። አሁን ያላችሁበት ነገር ጥሩ አይደለም። በቃ ከቻልሽ ከአዲስ አበባ ውጪ፣ በቃ ከአዲስ አበባ ውጪ ቤትሽን ቆልፈሽ ሂጂ። ያለሽበት ሰፈር አፓርታማው ዘበኛ አለ፣ ጥበቃ አለ፣ አስተማማኝ ነው። ቤትሽን ሰብሮ የሚገባ የለም። ስለዚህ ከቻልሽ ሂጂ ወደ አዲስ አበባ፣ sorry ወደ ቡታጀራ። ቡታጀራ ሂጂ ሂጂ፣ ትንሽ ከጋሽዬ ጋር ረፍት አድርጊ፣ ከቤተሰቦችሽ ጋር አይምሮሽን አድሰሽ እንድትመጪ ነው ማድረግ ያለብሽ እንጂ በዚህ ደረጃ አንቺ ወንድ አይደለሽም። መጋፈጣችን ከባድ ነው ነገሩ። ከትላንት ወዲያ በግድ ይዞሽ ደውሎ ቡርኬ ከመምጣቱ በፊት ደውሎ ይዞሽ ወጥቶ በግድ ሆቴል ውስጥ ታይተሻል፣ ሰው ቪዲዮ ቀርጾሻል። በጣም ከባድ ነው እና ልጁም አደገኛነቱ እኛም አውቀናል። ለሀቡ እኔ ፎቶ ልኬለት አለውኝ። ወንድ ከሆነ ለምን አይጋፈጥም? ቪዲዮ ወጥቶ ከሚሰራ ሂድ ቡታጀራ፣ ሂድ አዲስ አበባ ተጋፈጥ፣ አግዛቸው። ማንም የላቸውም አጠገባቸው ላይ ማንም የለንም። እንዴት ያለሽ አለ። ሁሉም ስራ ላይ ናቸው። ማን አላት ታዲያ? ሂዳ አንተ ነገሩን ስለምታውቀው እየሰራ እያየክ ስለሆነ ሂድ ሂድ፣ አስታርቃቸው፣ አስማማቸው። በቃ ቢያንስ ሰብሰብ አርጋቸው እስኪ አንድ ቦታ እንዲሆኑ አርጋቸው። ሁለቱም እሱም ከዱባይ መጥቶ ተደናግጧል፣ እሷም ቤት ውስጥ ሆና በጭንቀት ልትሞት ነው ልጅቷ። እንዴ ሰውነቷ እኮ ከስቷል። ሰውነቷ እኮ ያስታውቃል ጥሩ ስሜት ላይ እንዳልሆነች። ለምንድን ነው የማትረዷት ሁላችሁም? እንዴ ሰው እንዴት ሰውን መረዳት ያቅተዋል? አይታችሁ እኮ ፊቷ እኮ ይናገራል እሷ ችግር ላይ እንዳለች። እና እባካችሁ የምትሰድቧት ልጆች ተቆጠቡ ከድርጊታችሁ። የምሬን ነው የምላችሁ። ቲክቶክ ላይ ፎቶ ለጥፋችሁ እየሰደባችኋት ያላችሁ አላችሁ። በየዩቱቡ comment ላይ ቀረብሻ ድሮስ ምናምን እያላችሁ ቡርኬ ሌላ ቆንጆ ያገኛል እያላችሁ የምትኮምቱ አላችሁ። እረፉ እረፉ፣ ያስተዛዝበናል። እነሱ መቼም አይለያዩ። በቃ ችግር ተፈጥሯል። ሁሉም ይጣላል። ቤት ውስጥ ባልና ሚስት ይጣላል፣ እናትና አባት ይጣላል፣ ልጆች ከእህት ወንድሞች ይጣላሉ። ምንድን ነው የምትሉት? ለምን ስርዓት አይኖራችሁ? ድጋሚ እኔ በዚህ ጉዳይ አልመጣም። እሺ፣ ለማንኛውም የመጨረሻ መልእክቴ ቡርኬ ተረጋግተህ ልጅቷንም አረጋጋት። ቢያንስ አንተ ተረጋጋና ልጅቷንም አረጋጋት። በመቀጠል ደግሞ ለትንሽ ጊዜ ቡታጀራ ሂዱ። በመቀጠል ደግሞ የቡርኬ ወንድም ሀቡ የምትባለው ቪዲዮ ሰርተክ ቪዲዮ ላይ ከምትፎክር ሂድ አዲስ አበባ ወንድምክንና ሀይሚን ይዘክ ወደ ቡታጀራ ተመለስ። ለትንሽ ጊዜ እረፍት ያርጉ፣ ምከራቸው። አንተ ቢያንስ ከነሱ በእድሜ ትበልጣለክ፣ ታላቃቸው ነክ። ስለዚህ ማስተካከል ትችላለክ። ሚዲያ ላይ ወጥቶ ዝም ብሎ መፎከር አይደለም። ሰው ሲለያይ ሲጣላ ጭንቀት ውስጥ ሲሆን ቪዲዮ ቢሰራ ምን ያደርግለታል? ሄደህ ካስታርቃቸው። እኔ ምልክ ይሄ ነው ውዶችዬ። ጥፋት ካለ ስህተት ካለ ሁሉም ስህተቱን ተነጋግሮ ይስተካከላል። ስለዚህ በዚህ ሁኔታ ልጆች እንዲጣሉ ማድረግ ጥሩ አይደለም፣ ነውር ነው፣ shame ም ጭምር ነው። በቃ እኔ በጣም ተናድጃለሁ ትናንት በነበረው ነገር። ሰው እሷ ላይ እንዳለ ሀይሚ ላይ የሚፈርደው ልጅቷ ያለችበትን ጭንቀት ተረዷት። خلاص እኔ በጣም ስሜታዊ የሆንኩኝ ነው። የሚደብር ነገር ይደብራል። እናንተ ላይ ቢደረግ የማያስደስታችሁን ነገር ሀይሚ ላይ የምታረጉ ሴቶች ከድርጊታችሁ ተቆጠቡ። ደግማችሁ ፎቶዋን ለጥፋችሁ የምትሰድቧት ሴቶች ካላችሁ እኔም ፎታችሁን እያመጣሁ እዚህ ዩቱብ ላይ ዓለም እንዲያውቃችሁ ነው ማድረገው፣ በቆሻሻ comment እየጻፍኩኝ ማለት ነው። ገብቷችኋል? ፎቶዋችሁን እየለጠፍኩ ቪዲዮ ሰራባችኋለሁ። እረፉ። ይሄ የመጨረሻዬ ነው። በየቲክቶኩ የምትርመጠመጡ አላችሁ፣ ሀይሚን የምትሰድቧት እረፉ። በየዩቱቡ comment የምትርመጠመጡ አላችሁ። ቡርኪ ይሄን ሸበላ አግኝታ ነው ይቅርባታ፣ ሌላ ሴት ያገኛል የምትሉ እረፉ። ፎቶአችሁን እየገባው ፎቶአችሁን እያነሳው ነው ምረግጣችሁ። እረፉ መልእክቴ ነው። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። በጣም ስሜታዊ ስለሆንኩኝ ነው ከይቅርታ ጋር በንግግር ያስቀየምኳችሁ ካላችሁ ይቅርታ፣ በጣም ስለተናደድኩኝ ነው። ምክንያቱም ሀይሚን የተረዳ ስለሌለ በጣም ውስጥ ተሰብሯል፣ ተነክቷል እና ይቅርታ አድርጉልኝ እሺ። ምናልባት መውጣት መናገር የሌለብኝን ቃላቶች ከተጠቀምኩኝ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። Bye bye። በሌላ ቪዲዮ እስክንገናኝ።